ደግሞ መስኮቱ ወደ ኢስራ ዞረ። እስቲ ኮን ንዝከረው ቢማ ተየሰረ ቢሱረቲ ሱብሓን።
ነቢዩ ሰለላሁ ዐለይሂ ወሰለም ሲወለዱ ለብዙ ዓመታት ሲመለክ የነበረ፣ ለብዙ ሺህ ዓመት ሲቃጠል የነበረ እሳት ጠፍተዋል። ሲወለዱ ደግሞ በጣም ትልቅ የሆነ ብርሃን ኑር ታይተዋል። እንደዚሁም ሲወለዱም አላህን በማመስገን ወደ መሬት ተደፍቶ ነው የተወለዱት እና የነቢዩ ሰለላሁ ዐለይሂ ወሰለም ተአምራቶች ብዙ ናቸው። ከዚህ ስናነሳ ከተወለዱ በኋላ ደግሞ ካደጉ ገና ጡት ደግሞ ሲጠቡ ጀምሮ ያው አረቦች በባህላቸው ልጃቸውን ሰው ነው የሚሰጡት፣ ሰው ነው የሚያጠባላቸው። የወንድማቸውን የሌላ ልጅን ሀቅ አንጠባም ብለው አንደኛውን ጡት ጠብቶ አንደኛውን እምቢ ብለዋል። እንደዚሁም ካደጉም በኋላ በጣም በስነ ምግባር፣ በጥሩ ስነ ምግባር የታነጹ፣ በንግግራቸው፣ በስራቸው በዛን ጊዜ የነበሩ እንኳን ሰዎች ስማቸውን አሚን እስከ ማለት ድረስ፣ አሚን ታማኙ እስከ ማለት ደርሰዋል።
ቃም ጅብሪል አደረገን አዛን ተኢቃም ተዛ ጀሚዑ ልአንቢያን አሕመድን አረጉት ኢማም ነፍሱን ኢማም አርገው ነሳቸው መእሙም። ተዛ እኮ በኋላ ፈበዕደ ሰላም አወጣ ወጥወይ ጅብሪል በሱለም ሰመጥ ያሉ ጊዜ በሀዋ በጣም ሲጣራ ሰማ ነው ጀበሉ ቲሃማ በአደብ ንግግር በዓረብ ከላም።
40 ዓመታቸው ላይ ሲደርሱ ያው ጋር ሒራ የሚባል ቦታ ላይ ዝክር በገቡበት፣ ነገር ግን በዛ ጊዜ ጀምሮ እነሱ ግን ያው በዛ በነበሩበት ሸሪዓ ላይ ሆነው በጣም ጌታቸውን አምላኪ ነበሩ፣ አላህን ይፈሩ ነበሩ። ጋር ሒራ የሚባል ዋሻ ገብቶ እየዘከሩ እያለ ነው ጅብሪል መጣና መጀመሪያውን አንቀጽ ኢቅራ የሚለውን ሱረተ አንብብ የሚለውን ሱረተ ምዕራፍ ኢቅራ የሚለው ምዕራፍ አምጥቶ አንብብ አላቸው። ማ አነ ቢቃሪኢን፣ እኔ እኮ አላነብም አላቅም እያሉ አጨናንቆ ያ መሀባ እንትን እንደዛ አድርጓቸው በኋላ ከዛ ሸሽተው ቤት መጥተው እና ተአምራት ብዙ ብዙ ተአምራት ታይቶባቸዋል። ከዛ ጨረቃንም ለሁለት ገምሰዋል። የገባ ፀሐይንም መልሰው ለሰዓታት ቦታዋን እንድትመለስ አድርገዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲጀመር እንኳን ለሰው ልጅ ለአውሬ የሚዋሱ ናቸው። ነቢዩ ዐለይሂ ሰላቱ ወሰላም የታሰረ የተበደለ ግመል መንገድ ላይ ሲያልፍ አልቅሶ ነግሯቸዋል። በአጭር ግመል አስሩት አባቱ። ማን የዚህ ባለቤት በጣም ስሞታ እያቀረበ እኮ ነው፣ ተበድሏል። ለምን እንደዚህ አስረዝምለት እንጂ ብለው ጠርተውት እንዲረዝምለት አድርገዋል። ይህ ሁሉ የምናደርገው ለእንስሳ ነው። ለሰው ቢቆጠር ደግሞ አያልቅም። ለሰው ያደረገው ውለታ። ነቢዩ ሰለላሁ ዐለይሂ ወሰለም የሰላም፣ የልማት፣ የአብሮነት፣ የአንድነት፣ የፍትህ አባት ናቸው። ባለ ሙሉ ስልጣን። ነቢያት ሲላኩ አንድ ነቢይ ሲላክ ለአንድ ጎሳ የሚላክ አለ፣ ለአንድ ብሔር የሚላክ አለ፣ ለአንድ ጊዜ ለተወሰነ የሚላክ አለ። ነቢዩ ግን ሰለላሁ ዐለይሂ ወሰለም ሰይዱል አወሊን ወል አኺሪን ናቸው። እስከ የውመል ቂያማ ድረስ ለሰውም ለጂንም ጭምር የተላኩ፣ ለሰው ለእንስሳ የተላኩ ነቢይ ናቸው። ስለዚህ ባለሙሉ ስልጣን ናቸው ማለት ነው። ለአንድ ጎሳ፣ ለአንድ ብሔር፣ ለአንድ ቀቢላ የተላኩ አይደሉም። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም መውደድና ማክበር ይህ ምንድን ነው? እድል፣ አንድ ሰው ነቢዩን በመውደድ እድለኛ ነው።
እስቲ ኮን ንዝከረው ቢማ ተየሰረ ቢሱረቲ ሱብሓን እንዴት ተናገረ።
ነቢዩን መውደድ ነቢዩን ማክበር ዋጅብ ነው፣ ግዴታችን ነው። በሐዲሳቸውም እኔን ከማንም ከምንም በላይ ውደዱኝ ብለዋል። ሰው ከእናትም ከአባቱም በላይ፣ ከልጁም ከሀብቱም ከንብረቱም በላይ ነቢዩን ሊወድ ይገባል። ነቢዩን በመውደድ ተዓዲ የለም። ነቢዩን በመውደድ ድንበር የሚባል ነገር የለም። ስለዚህ ነቢዩን መውደድ፣ ነቢዩን ማክበር፣ የነቢዩን ትእዛዝ መቀበል ይሄ ሽዓር ዲን ነው። ሽዓር ዲን ይሄ አንዱ መገለጫ፣ የዲን መገለጫዎች ናቸው። ስለዚህ መውሊድ ማክበር ዋጅብ ነው ባንልም ሱና ነው ባንልም የሚጎዳ አይደለም። ፋይዳ ብዙ የጎላ ነው። ልማታዊ ፋይዳ አለው፣ ፖለቲካዊ ፋይዳ አለው፣ ኢኮኖሚያዊ ፋይዳ አለው፣ ማህበራዊ ፋይዳ አለው። ስለዚህ የመውሊድ ፋይዳው በጣም ብዙ ስለሆነ መውሊድ ሊያጣላን ሊያጋጨን አይገባም። ባይሆን ሙስሊሙ ህብረተሰብ በዚህ መውሊድ ሊጠቀሙት ይገባል። እንደ ሀገርም እንደ ማህበረሰብም ፋይዳው የሞላ ነው።
ራቅም ቆመና ባለበት መቃም ጅብሪል አደረገን አዛን ተኢቃም። ተዛ ጀሚዑ ልአንቢያን አሕመድን አረጉት ኢማም፣ ነፍሱን ኢማም አርገው ነሳቸው።
ሙስሊሙ ህብረተሰብ አንድ ሆኖ ለዚች ሀገራችን ሰላም፣ ለልማቷ፣ ለዚህ ለተጀመረው ለታሰበው እቅድ እውን ለማድረግ ለማሳካት ሁሉም ትንሹም ትልቁም ወንዱም ሴቱም ሀብታሙም ድሃውም ተረባርቦ ይችን ሀገር ማሻገር አለበት። ምክንያቱም ሁቡል ወጠን ሚነል ኢማን ነው። አገርን መውደድ ከኢማን ጋር ይቆጠራል። አገርን መውደድ ከኢማን ነው የሚቆጠረው። አገር ከሌለ ኢማን የለም። አገር ከሌለ መስጂድ የለም፣ መስጂድ ቤተክርስቲያን የለም፣ church የለም፣ ማንኛውም ነገር ወጥቶ መግባት የለም፣ ወልዶ ማሳደግ የለም። ስለዚህ ለሰላማችን ስንል ይህንን ልማታችን ለማስቀጠል ስንል ሁላችንም አንድ ሁነን እጅ ለእጅ ተያይዘን ተባብረን ይችን ሀገር ማሻገር የሁላችንን ፋንታ ሊሆን ይገባል ነው የምንለው።
ሰለላሁ ዐለይሂ ወሰለም። ጌታዬ ገፈተረውና ጅብሪል ተቀመጠ። የኑር ባህር ነበር ውስጡ ሰመጠ። ተዓብም አልነካው በደህና ሰለጠ። ዳር እስተወጣ መቼ ተቀመጠ። ረፍረፈሉ ይሷሉ ያዘውና ሮጠ። ረሕማንም ተፊቱ ሒጃቡ
ጠቅላይ ሚኒስትራችን ዶክተር አብይንና የተሾሙ ሚኒስትሮቻችንም መልካም የስራ ጊዜ ይሁንላቸው እያልን ለይለን ወነሐር ዱዓ እናደርግላቸዋለን። እንደ ሃይማኖት አባት ዱዓ ነው እኛ መሳሪያችን አቅማችን ዱዓ ነው። ወደ አላህ መጮህ ነው፣ ጸሎት ነው። ስለዚህ ከዚህ አንጻር ያለን ነገር ይሄ ነው። እኛ ከዱዓ ለእነሱም ስለ ሀገራችን ስንል ለራሳችን እያንዳንዱ ሰው ለራሱ ሲል ዱዓ ማድረግ አለበት ነው የምንለው። ስለዚህ አሁን ብዙ ተስፋ ሰጪ ነገሮች ስላሉ እነዚህ ነገሮችን ለማስቀጠል ሁሉም መረባረብ ይኖርበታል። መንግስት ብቻውን አይደለም። መንግስት አንድ እጅ ነው፣ ህዝብ አንድ እጅ ነው። ስለዚህ ሁለቱ እጆች ሲደማመሩ ነው ድምጽ የሚሰጡትና ስለዚህ እነሱም ለህዝብ የሚያዝኑ አላህ ያድርጋቸው፣ ህዝብ ደግሞ ለመንግስት የሚታዘዝ አላህ ያድርገው። በሸሪዓችንም ቢሆን አጢዑ ላህ ወአጢዑ ረሱል አምር ሚንኩም ይላል። አላህን ታዘዙ፣ ነቢያትን ታዘዙ፣ እንደዚሁ መንግስት ታዘዙ ነው። ይህ ሀታ የቀበሌ አመራር ቢሆን የፈለገ እዚች የጎጥ አመራር ቢሆን አላህ እስከ ሾመው ድረስ የመታዘዝ ግዴታ አለብን። ይህ ሸሪዓዊ ግዴታችን ነው። መታዘዝ ግዴታችን ነው። እስከ ሾመው ድረስ እስከ መረጠው የተመረጠው መንግስት ማንም ማንም ይሁን ምንም ምንም ይሁን የመታዘዝ ሸሪዓዊ ግዴታችን ስለሆነ ሁላችንም አላህን ፈርተን እና ነገ ቀብር አለብን። ሰው ባለ ልክ ጥሩ ሰርቶ መሄድ ማለፍ አለበት። መቼም እዚህ ቋሚ አይደለም፣ ስልጣኑ ቋሚ አይደለንም፣ ቋሚ አይደለም፣ እኛም ቋሚ አይደለንም። ዱንያ እንደዚህ አላፊ ስለሆነች ስለምትሽከረከር ባለንበት ሰዓት ላይ የሆነ ታሪክ ለሀገራችን ለቀጣይ ትውልድ ጥሎ ማለፍ የሁላችንም ግዴታ ነው እንላለን።
ሙስጠፋ ጀበ ጧት ሰበሰቡና የመካን ሰዎች ይሄን
እኩልነት ላይ ሲያምኑ ማንኛውም ነጭ ከጥቁር አይበልጥም፣ አረብ ከሀበሻ አይበልጥም በማለት በሰፊው ያስተማሩ በዚሁ ልክ ነው እንግዲህ ያስተምሩ ሄዱ ማለት ነው። ይህ የምንለው እኩልነት ምን ዲሞክራሲ የምንለው ነገር መጀመሪያ አስተማሩ ነብዩ ናቸው ሰለላሁ ዐለይሂ ወሰለም።
ኢድሪስንና ዒሳ ብኑ መርየምን እንዲሄዱ ቀሩን ይሄው እስካሁን። ወአንተ ልሙጣዑ ወአንተ ልአሚን።
ነቢዩ ሰለላሁ ዐለይሂ ወሰለም አላህ የመጀመሪያ ሲጀምር አላቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላቸዋል። ሲጀመር እኛ ላክነህ ለዓለማት ሁላ እዝነት አድርገን ላክነህ ብለዋል። ለዓለማት ሁሉ፣ ዓለማት ሲባል ሁሉ ዓለማት እዚህ ላይ ምድር ላይ ያለ ሁሉ ነገር ለሰውም ለጂንም ለሰውም ለእንስሳም ለአጋንንት ለሁሉ ጭምር ነቢዩ ረሕመት ነበሩ፣ እዝነት ነበሩ። መረዳዳት፣ እርስ በርስ መረዳዳት፣ መተዛዘን ይሄ የነቢዩ ስነ ምግባርና የነቢዩ ትእዛዝ ነው። ያለው ለሌለው ማካፈል። ላ ዩእሚኑ አሐዱኩም ማ ዩሒቡ ሐታ ዩሒበ ሊአኺህ ብለዋል። አንድ ሰው አመን አይባልም ለራሱ የሚወደው ነገር ለወንድሙ እስካልወደደ ድረስ አመን አይባልም ነው። ሐታ ጀነትን መግባት በመሐባ ነው፣ በፍቅር ነው። ሰው ላ ተድኹሉል ጀነት ሐታ ትኡሚኑ ወላ ትኡሚኑ ሐታ ተሐቡ። ስለዚህ ጀነትን አትገቡም እስካላመናችሁ አሉ። ደግሞ አመናችሁ አይባልም እስካልተዋደዳችሁ ድረስ ነው።
ስለዚህ መዋደድ ነው። ይህ መረዳዳት የሚያመጣው ፍቅር ነው፣ መዋደድ ነው የሚያመጣው። መጀመሪያ ሰው ልጅ ሊኖረው የሚገባው ይቅር መባባል ሊኖረው ይገባል። ፍቅር ሊኖረው ይገባል። ፍቅር ከሌለው፣ ይቅር መባባል ከሌለው ሰላሙም ልማቱም ምንም ሁሉ ነገር የለም፣ አይመጣም። ስለዚህ ሰው ልጅ ብቻ የሰው ልጅ በመሆኑ ነብዩ ሰለላሁ ዐለይሂ ወሰለም አላህ ቁርአንም ደግሞ ወለቀድ ከረምና በኒ አደም አሉ። በቃ እስላም ክርስቲያን ወንዝ አልተባለም። የሰው ልጅ ብቻ የሰው ልጅ በመሆኑ አላህ አክብረዋል። ልብ በሉ እዚህ ላይ ወለቀድ ከረምና በኒ አደም አለ። በቃ የሰው ልጅ አጠቃላይ አረብ፣ አጀም፣ ጥቁር፣ ነጭ አልተባለም። ስለዚህ የሰው ልጅ የሰው ልጅ በመሆኑ ብቻ ሊተዛዘንና ሊከባበር እርስ በርሱ ሊረዳዳ ይገባል።
አንተም እንድትሄድ እኔም እንዲቀር አለና ወደዛ አረገው ገፍተር። የኑር ባህር ነበር ውስጡ ነገረው፣ ታብም አልነካው ወዲያው ተሻገረው። በአተሕያ
ቅድሚያ ሊሰጥ የሚገባ ማንኛውም ሰው ሰው ብቻ መጀመሪያ ላይ ሰው መሆን ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የዚህ አርአያ ናቸው፣ የዚህ አስተማሪ ናቸው። ራስ ጾም እያደሩ ያላቸውን አካፍለው ጾም ያድሩ ነበር። ያላቸውን ሰጥተው ራቁታቸው ያድሩ ነበር እነሱ። ወዩሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ የሚል ቁርአን ወርደዋል። ሰሃቦቻቸው እንግዳ ገብቶባቸው ያለውን ነገር ደብቆ ለእንግዳ አብልቶ እነሱ ምን በጨለማ እንደ እያደረጉ እንግዳ አብልቶ አሳድረዋል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት ነው። ስለዚህ ከዚህ አንጻር ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ እንዳልነው የመተዛዘን የራህመት ነብይ ናቸው። አላህም ሲገልጣቸውም የገለጣቸው ወማ አርሰልናከ ኢላ ረህመተን ሊልዓለሚን ብሎ ገለጣቸው። ስለዚህ መተዛዘን፣ መረዳዳት፣ መተባበር፣ መደጋገፍ የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው። ማንኛውም ሰው ሰው ብቻ በመሆኑ ሊተዛዘን ይገባል፣ ሊረዳዳ ይገባል፣ ሊተባበር ይገባል። በተረፈ ሌላ ነገር ሁሉ ግን ትርፍ ነገር ነው ማለት ነው።
ታጁ ላዒባ ተዛማ በኋላ ይዞ ሲመጣ ጅብሪል ወደታች መክረው መለሱት የሹዓይባ።
በተለይ በተለይ አሁን እንደምናየው በሀገራችን የተለያዩ ቦታዎች ላይ ብዙ ህዝቦች ተፈናቅሎብናል። የመረዳዳት ባህሪያችንን የተለመደ ነው የነበረ ያለ ነው። ያንን በደንብ አጎልብተን አጠንክረን ነው እነዚህ የተፈናቀሉ ወገኖቻችንን የመርዳት ነገር ይኖርብናል። መልሶ የመቋቋም ነገር መንግስትም እንደ መንግስት፣ ህዝብ እንደ ህዝብ በጋራ ሆኖ እነዚህ ሰዎች መልሶ የመቋቋምና የመርዳት ስራ ልንሰራ ይገባል። ሁሉም በያለ በየአቅሙ ሁለት ልብስ አንዱ በመስጠት፣ 10 ብር 100 ብር አስራን በመስጠት፣ ያው በአንድ በኩል እንደ ዘካም ነው እንደ አስራትም እንደ ሰደቃም ስለሆነ በየአቅሙ ሰው ያለውን ነገር በመረዳዳት እነዚህ በየቦታ ወገኖቻችንን መልሰን የመቋቋም ስራ በሁላችን ይጠበቃል። ብቻ የመንግስት ጉዳይ አይደለም። የሃይማኖት አባቶች በተለይ በየመስጂዱ በየዳዒዎቻችን ሰዎቻችንም ይህንን በደንብ አድርጎ ሊሰሩበት ይገባል እንላለን።
ጧት ሰበሰቡና የመካን ሰዎች ይሄን ያልሆነ ብለው ቢነግሯቸው ታቡበክር በቀር የቀረው ጠናቸው። ተቀበሉኝ ብለው ያዟቸው አሕመዱ ሲዲቅ ተጠቀመ የቀሩት ተጎዱ። ናስፈለ ሳፊሊን ጀሃነም ወረዱ። ጌታ የመርኩቡ ቡራቅ ነው ሰጋሩ፣ ፈረስ አደል ገመል አልታወቀ ዘሩ፣ ከመሰል ረዕዲ ጮሃል ድምሩ፣ አይኑ ደረሰበት ይረገጣል እግሩ፣ የነበረበትም ሩቅ ነው አገሩ። የሰይዲ መርኩብ ቡራቅ ቀበጥባጣው መካ ቢቅበጠበጥ ጅብሪል የተቆጣው ብሎ አለ ቢቆጣው ቡራቅም ሰይዲ ሳሚሕኒ ፈጣሪ በአዘል ኢልሃም ቢጥልብኝ ጦሃን ተመስሎን ፊት የቆመብኝ መብላት መጠጣቴን ዕሽቁ ከለከለኝ የናፍቆቱ ብዛት ሰመመን ሆነብኝ አሁን የሆነ እንዲሁ እንተከወዘብኝ ሙስጠፋ